አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ ቻናል ቤተሰቦች like፣ share እያደረጋችሁ ቤት አዲስ የሆናችሁ subscribe እያደረጋችሁ ሀሳብ አስተያየት ካላችሁ በ comment አስቀምጡ። ዛሬ ይዤላችሁ የመጣሁት የግፈኛው ሚስት እና የሰራተኛው ፍጥጫ ትሁት ክፍል 14 ነው። ቤትህ ተቀብለህ የምታኖረኝ እኮ አንተ ነህ፣ ምን ችግር አለው? ቤቱ እኮ የእህትህም ጭምር ነው፣ የኔ ብቻ አይደለም። አንዲት ጓደኛው እኮ ቤቴን አሳየች መሰለኝ፣ እያ ሂጂ አያታለሁኝ። ታልክማ ሄዲ ይቅናህ፣ በሄድክበት ይቅናህ እያለው ይነግረዋል። እያፈጠጠበት ነው የሚገኘው። እንግዲህ ይስቅበታል ማለት ነው። ሄደህ ታገኘህማ ሄድ በቃ ተኔ ጋር መሄድ ተፈለግ ሂድ ከዚህ እያለ ያበራዋል ማለት ነው። በመጨረሻም እንግዲህ ሽማግሌው እንደማይንቀሳቀስ እያወቀች ነበረ። ቲና እንኳን ሰላም መጣች ትላታለች። ብመጣ ባልመጣ ምን አገባሽ? እኔ እኮ ምናልባት ባለፈው ብቻሽን ስለሰራሽ በሱ ተናደሽ እንደሆን ብዬ ነው። እኔ እኮ ላስተምረሽ እችላለሁ። ስለዚህ አንቺ አያገባሽም፣ እዛ ሂጂና ወጥሽን ቀቅይ ትላታለች። ይሄ ያስቃል እንዴ? በጣም እንጂ። እንደው ያንቺን ባለሙያ ስጠይቂኝ ምን ልበልሽ? እሺ ወደ ጓያሽ ግቢ ወይዘሪት ቲና። እሺ ይገባለሁኝ ችግር የለውም እያለቻት ትገኛለች። አሁን በይ ሂጂ፣ ወሬ አታብዢ፣ የሰራተኛ ከባድ ነው። ሂጂ በቃ አሁን ተኔ ጋር ሂጂና ስራሽን ስሪ እያለቻት ነው የምትገኘው። ቲና እንዴት ዋልሽ? እንዴት ነህ? እንኳን ሰላም መጣህ እያለች ትገኛለች ማለት ነው። የማትለኝም በቃ እንደዚሁ ነው የምትለኝ፣ በጣም እኮ ነው ያዋረድከኝ እያለች ትገኛለች። እና ስለዚህ ምን ማድረግ እችላለሁ? የሰራሽው ምግብ እኮ አልጣመኝም። ምን ማድረግ ነበር የምችለው? ትሁት አርጋበት ሊሆን ይችላል እያለች እያታለለችው ትገኛለች። በቃ አሁን ይቅርታ ጠይቀኝም ማለት ነው። ለምንድን ነው እኔ ነኝ እንደ ይቅርታ የምጠይቅሽ? አንቺ ነሽ እኮ ይቅርታ መጠየቅ ያለብሽ። እኔ ባስቀየምኩሽ ቁጥር ውጭ ማደር አለብሽ። እንዴት ትቀልጃለሽ ብሎ ጥሏት ይሄዳል። ትቀልጃለሽ እንዴት የሰራሁለትን አርፎ አይበላም እንዴ? ለምን እንደዚህ ይጨማለቅብኛል? የምታገኘውን እስከምታገኝ ድረስ መስራት አለብሽ። እንደዚህ መሆን የለበትም። እኔ ያንቺን የሰራሽው ምግብ ተፈለግኩስ? እኔ እኮ ምግብ ማብሰል አልወድም። ስለዚህ አይጣፍጥም ካለሽ ደግሞ ማስተካከል ነው ያለብሽ። አንተ ቆይ ለማን ልታግዝ ነው? ቲና ላንቺ እያገዝኩ ነው ያለው። ስለዚህ ተቻልሽ አንቺ ጭንቅላትሽን ተጠቀሚበት። እኔ እዚህ ሁሉ ነገር ውስጥ የገባሁት ለኛ አስቤ ነው። ለምንድነው አንተ የማትረዳኝ እያለኝ ትገኛለች። ብቻሽን እንደሆንሽ እንዳታስቢው። አሁን በቃና ወደ ቤት እንሄድ ስትለው ወደ ቤት መሄድ ያለብን ዳኒ፣ ቲና ትሰምኛለሽ? እኔ እኮ አሻንጉሊት አይደለሁም። ስፈልጊ እንሂድ ስፈልጊ ተቀመጥ የምትይኝ እኔ አሻንጉሊትሽ አይደለሁም ብሎ ጥሏት ይሄዳል ማለት ነው። ምግብ አንጥቼለታለሁ አባቴ ላበላ ነው በምትል ሰዓት አኖሪና ሂጂ ምግቡን በቃ ወደ ኩሽና ሂጂ ግቢ ሂጂ። እንዴ ምን ነክቶሽ እንደሆነ እንደዚህ እንደምትሆን አይገባኝም። ስለዚህ እኔ ምግብ ላበላው ነው። ተፈለግሽ የ5 ወር ደሞዝሽን እሰጥሻለሁኝ። አይዞሽ እኔና አንቺም እንወጣለን ከዚህ ቤት። ጥቂት ጊዜ ነው የቀረን፣ እኔም አንቺም። እኔ እኮ ባልተቤቱ ነኝ። እኔ እኮ ስለዚህ እኛ ሁላችንም የምናውቀው ጉዳይ ነው። እኔ ለምፈልገው ነገር ደግሞ ብዙ ነገር ማድረግ እችላለሁ። በመንገዴ ላይ እየመጣች ስለሆነ አልሰማሽም፣ አልንቀሳቀስ ብለሻል። ስለዚህ ከዚህ ውጪ ከዚህ የምትመጣውን ቲናን በቃ ጠብቂያት አሳይሻለሁ ብላ ፎከራባት ትሄዳለች። እሷም ደግሞ ግዴታ ምግብ አበላዋለሁኝ አሁን እኮ በሽቃለች፣ ስለዚህ ተጠንቀቂያት እያለ ይገኛል። በፊት እኮ እንግዲህ አንተን እንዳታጠቃ ብቻ ነበር የሚፈልገው፣ ስለዚህ ተጠንቀቂያት እያለ አባቷ ይነግራታል። እኔ አሁን ብትናደድም እኔ በቃ ስለዚህ እልኳን ነው ማሳያት። አመሰግናለሁ የኔ ልጅ።
ካስቀየምኩህ ይቅርታ። ስለዚህ እንዳሻንጉሊት እኮ እያየኸው አይደለም። እኔ እዚህ ቤት እንድቀመጥ ለምንድነው እንደዚህ የምታደርጊኝ? ምንድነው የተፈጠረው ነገር? ሀሊም እኮ እንደ በፊቱ አይደለም። የት ሄደሽ ነው አይለኝም። ሲናደድብኝማ ይናገረኝ ነበር። አሁን ግን እየተናገረኝ አይደለም። ስለዚህ አሁን ላይ ደግሞ በአቅሜ ላይ ትሁት ከአቅሜ በላይ ሆናብኛለች። ዳኒ እንዴት ላርግ? ስለዚህ እሷ ነው ሁሉም ነገር የምታውቀው። ስለዚህ እኔ ምን ማድረግ እችላለሁ? እኔ ባልተቤት ውስጥ ሆንኩ ድረስ ታይ የምላትና እንዲህ አትስሪ የምላትን መተው ነው ያለባት። አንተ ሀሳብህ ምንድን ነው? ስለዚህ የእውነተኛ ሚስቱ ሁኔ እንዲኖር ነው እንደምፈልገው። ይሄ አንተ እኮ ነው እንደዚህ ለመሆን የምለፈው። ስለዚህ በቃ እንጋባለን፣ ልጆችን መውለድ እንችላለን። እዚህ ቤት ያለውን ነገር ግን ቅድሚያ ልናደርግ እንችላለን። ዲራማውን እኮ የጀመርሽው አንቺ ነሽ። አሁን እንግዲህ ዲራማውን የሚነቁ ተሆነ እኮ የበለጠ ጣጣ ውስጥ ልንገባ እንችላለን። ምንድን ነው ያሰብሽው? ቀጣይ ምን አስበሻል? እኔ ያሰብኩት በቃ ካሊብን ለጥቂት ጊዜ አግተዋለሁ እያለች ትገኛለች። ያምሻል አንቺ ምንድን ነው ራስህ? አንተ ተረጋጋ። አንተም ያምሃል። ልትጨበጥ እኮ አልቻልክም። አንተ ባልሽ ነው አትበለኝ። ስለዚህ እንደዚህ አትበለኝ። እሱን አግተሽ ምን ልታገኝ ነው? ችግር እየፈጠርሽ ለምን ትሄጃለሽ? አሁን በቃ ተትዕግስቴ በላይ አትፈታተነኝ እያለች ትናደዳለች። ካሌብ እህቴን ይቅርታ አድርግላታል። ሌልታ እንግዲህ በኋላ አይለመዳትም። ይቅርታ በቃ እህቴ ምነው ተገሽ? ይቅርታ አድርጌያለሁኝ። ምንድነው የሚያስቅሽ? አይ ምንድነው? ምንም አያስቀኝም። የሆነ ነገር እያሰብኩ ነው። አንቺ ምን ማድረግ ትችያለሽ? ስለዚህ ይቅርታ ቴና፣ የኔ ሳቅ ካንቺ ጋር የሚገናኝ ጉዳይ አይደለም። ቴና እባክሽን ዛሬ እንኳን አረፍ በይ። ቢያንስ እንኳን ከወንድሜ ጋር እንዳለው ብታከብረኝ ምን ችግር አለው? ለዛ ነው በቃ ወንድምሽ ፊት የምትናገሪኝ ለዛ ነው። አንድ ቀን እንደዚህ ትለኛለህ ብዬ አስቤ አላቅም ነበር እያለች የት ልትሄጂ ነው ሲላት ወደ ፈለኩበት መሄድ እችላለሁ። በል ተከተላት፣ ሄደች ተከተላት አብረህ ውጣ ይለዋል። እንግዲህ ሰራተኛዋም እየሳቀች ትገኛለች። ካሊድ ይቅርታ እኔ ካሊድ ሲል እህቴ እያለ ሲጠራት በቃ እኔ በቃ ሳቄ መቆጣጠር አልቻልኩም ነበር። ይህም እንደዚህ አይነት ቅሌት በቃ የትም አይቼ አላውቅም። እነሱም ይመካከሩ፣ እኛም ቡናችንን ይጠጣ። አንቺ ምን እየሆንሽ ነበር? ሳቀችብን እኮ እሷ። እሱማ እኮ እኔም ልስቅ ነበረ። አንተ ራስህ ልታስበላ ነው እንዴ? ምን ላርግ ታዲያ? ዳኒ በቃ ልትረዳኝ ሞክር። እኔ ይሁን የምልህን ሁሉ ማድረግ አለብን። ሁለት ምርጫ ነው የምሰጥህ። ምንድን ነው? አንደኛ ሰውየውን መግደል። የዛን ሰዓት እንግዲህ ባዘኑ ይዘናጋል። ንብረቱም ወደሱ ስለሚሆን እኔ እናንተ የምናደርግ እናደርጋለን። አንቺ እንደምታስቢው ቀላል አይደለም። ቆይ ሌላኛውስ ምንድን ነው? ይሄን እናድርግ በለኝ እስቲ። እኔ ይሄን አልኩ የኔን አልቀበለኝ አልክ። ይሄ ፊልም ተጽዕኖ አለህ እንዴ? ፊልም ላይ ያየነው ሁሉ እንተግብር የሚል አሉ። ስለዚህ ብልጥ መሆን ነው ያለብን። ምንድን ነው የምታደርገው ንገረኛ። እኔ እኮ ተንኮል ላይ ብዙም አይደለሁም። በቃ አሁን እየቀለድክብኝ መሆኑ ነው እንዴ? አይ እየቀለድኩብሽ አይደለም፣ ግን ይሄ እንደ ቀላል ባታዩ ይሻላል፣ ያስፈራል ብዬ ነው ብሎ መልስ ይሰጣታል ማለት ነው። ካሊድ ምንድን ነው የበደልኩህ ትለዋለች። እንግዲህ ትመጣና ምንም እኮ አልበደልሽኝም፣ ምን አድርጌህ ነው? እኔ ምን አደረኩሽ? ተወደኝ ነበር፣ አሁን ጠልተኸኛል። ልጅህን በሆዴ ይዤ አላዘንክልኝም። ሁሉም ሰው ልክ አለው፣ አንቺ ግን በጣም ተልክ በላይ አበዛሽው። ለባልሽ ምግብ መስራት ዝቅ ማለት የመሰለሽ አንቺ ክብር ማለት ሜካፕ ተቀባብቶ መቀመጥ ነው ሲላት፣ አይ በቃ አትስደበኝ። ምናልባት እኔ ባህሪዬ ተቃይሮብኝ ሊሆን ይችላል፣ ግን መለመን በጣም ነው ያስጠላኝ። ልቤ እንደተሰበረ ማን በነገርህ አድርገሃል? ስትንቀኝና ስትሰርበኝ ምንም እርምጃ አልወሰድክባትም። ሰው የሚከበረው በምግባሩ እንደሆን ታውቂያለሽ። ምግባር የለሽም ያልከኝ ነው እንዴ? ለባልሽ ምግብ ሰርተሽ መስራት ታቃተሽ? እሷ አሳምራ ሰርታ ታቀረበች። ስለዚህ ሊደንቅሽም አይፈለግም ያለ መልስ ይሰጣታል። እኔ አላቅም ብቻ እንግዲህ ምንድነው አብሽር ያለ ሰው አለ እንዴ? እንዴት ይሄን ልትናገር ይቻላል? እኔ የሰራሁት ምግብ ባይጣፍጥህም መብላት ነው እንጂ ያለብህ እንዴት ታዋርደኛለህ? እያለች ያው ተቆጥታለች። እሷ ትበልጥሻለች፣ እሷን በበልጥሽም እንግዲህ የይብለጥ እሷ ልትሆን ትችላለች እያለ ነው መልስ የሰጣት። በዛን ሰዓት እሷ ተናዳለች ማለት ነው። እንግዲህ አንተ ስትራመድ ያላየሁህም ነበር እንዴ? ወይንስ እኔ አብጄ መሆን አለበት? ስለዚህ እኔ ማረጋገጥ አለብህ። ይሄን ግን ለተንኮል አታይብኝም፣ ግዴታ ማረጋገጥ ስላለብኝ ነው እያለ እንግዲህ አባቱን እያንቀሳቀሰ ይገኛል። ስለዚህ ሰው ደግሞ ይደርስበታል ማለት ነው። እንዴት ዋላችሁ? እንዴት ዋልክ? ደህና ዋልክ? የማግዝህ ነገር አለ እንደ ዳኒ? ችግር የለውም፣ አልተመቸውም ነበር እኮ ላስተካክልለት ብዬ ነው። እሱ እንግዲህ ይራመዳል አይራመድም የሚለውን ተከነቡ ላይ አንስቶ ሊወስደው ነበር። እኔ ምልህ የመጣህበት ጉዳይ እንዴት እየሄደልህ ነው? እየተሳካልህ ነው ሲለው እኮ ሊሳካልኝ አልቻለም። አንድ ቀን መሳካታቸው አይቀርም። ልክ ነህ። እኔ ምልህ ለአባባ የተሻለ ሕክምና የለም እንዴ? ምንም ባክህ የለም። ዶክተሮቹ እንግዲህ በኋላ እንደሚራመድ አልነገሩንም። ስለዚህ ቲና ነገረችም በጣም ተጨንቄያለሁ ያለው ነው የሚገኘው። አንተ አትጨነቅ እንግዲህ አላህ ያለው ይሆናል ይለዋል። አሁን እሱም ብዬ ነው እኔም ተስፋ አድርጌ የተቀመጥኩት። እኔ ምልህ ዳንኤል ቲና እኮ ስለ አባታችሁ ነግራኝ አታውቅም። ማለቴ አባታችሁ እንደ አባዬ ጀግና ነው ወይስ አባት የላችሁም? ማለቴን በህይወት የለም አለን። እኔ ማለቴ እንግዲህ በአባት አትገናኙም ሲለው አንገናኝም፣ ቲና እኮ የእናቴ ልጅ ነች እንደዛ ነገር ብሎ መልስ ይሰጣል። በጣም ደስ ይላል እንደዛ ከሆነ። ልጁ ብዙ ተንኮል አለበት። ልጁ መቆም እና ለመቆሙን ለማየት ብቻ ነው። ልጁ ጥፋተኛ ነው። ስለዚህ እኔ ጥርሱን እንዳራግፍለት ነበር። እኔ ራሴን እንዴት እንደቆጣጠር ልነግርህ አልችልም። ስለዚህ ትሁትንም እኮ መጥፎ ሊያደርስባት ነበር። አሁን አንተ ተረጋጋ፣ የትለተር ነው አባዬ። በቃ እኔ ሄጄ እሱ እዚህ ቤት እንዲኖር አልፈቅድለትም። ሄጄ ይህንን የነገርኩህ ማወቅ ስላለብህ ብቻ ነው ይላል። እንግዲህ አባት ከዚህ በፊት ያለ ይህን ነገር ስታላበላሸ ብቻ ያለፉትን ልረሳልህ እችላለሁኝ ያለ አባቱም ይነግረዋል። ይሄ ማንሽ ከፈ እና ስራ አገኘህ በቃ መልካም። Like share እያደረጋችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።